የዛሬው ጦማራችን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከኢሳያስ ጋር በመሆን ጦርነት መክፈታቸውን ዳሶ አቶ ጌታቸው ረዳ ስለ ውጊያው ያሉትን አትቶ ይጠቀለላል። ጋዜጠኛ አብሌክስ ነኝ፣ የጦማሩ አዘጋጅና አቅራቢ። ወደ ቤቱ ዛሬ በእንግድነት የመጣችሁ ከመቀመጫችን ተነስተን ኖር ብለናል። Subscribe አድርጋችሁ የቤቱ አባል በመሆን ትመዘገቡ ዘንድ በትህትና እንጠይቃለን። በጋዜጠኞች የተመሰረተ ሙያዊ ስነ ምግባርን አክብሮ የሚሰራ በመሆኑ አያቦዝናችሁም። ቤተሰቦች ቤቱ የእናንተ ነውና like፣ share ማድረጋችሁን አስታውሰናችሁ ወደ ጦማሩ እናልፋለን። ከድጡ ወደ ማጡ የሆነው የትግራይ ክልል ፖለቲካ አሁንም ለሌላ ጦርነት በቋፍ ላይ ያለ ይመስላል። ከቃላት ጦርነት ወደ ውጊያ በሰሞኑ ገብቷል። ከትግራይ ክልል ከውስጥ ምንጮች ያገኘናቸው መረጃዎች እንዳረጋገጡልን ዛሬም ለሁለተኛ ጊዜ በሰሜናዊ ትግራይ ውጊያ ተደርጓል። አብዛኛው የትግራይ የጸጥታ ኃይልን የተቆጣጠረ የተባለው የዶክተር ደብረጽዮን ቡድን በፌዴራል መንግስት ድጋፍ የሚደረግለትን የክልሉን ጊዜያዊ አስተዳደር በመፈንቅለ መንግስት ለማስወገድ እየሰራ እንደሆነ እየተነገረ ይገኛል። ዶክተር ደብረጽዮን ገብረ ሚካኤል ከኢሳያስ አፈወርቂ ጋር የቅርብ ግንኙነት በመፍጠር በሰሜናዊ ትግራይ በኩል የኤርትራን ሰራዊት ደጀን አድርጎ ለመዋጋት እየሰራ ነው። የኤርትራ ጦርም የክተት አዋጅ አውጇል። ቢቢሲ የአስመራ ነዋሪዎችን አነጋግሮ እንደዘገበው የቀድሞ የሰራዊት አባላቱን ጠርተዋል። የኢሳያስ መንግስት በትግራይ ክልል የተፈጠረውን የፖለቲካ ትኩሳት በመጠቀም በሰሜናዊ ትግራይ በኩል ወረራ ለመፈጸም እየተዘጋጀ እንደሆነ ነው የተዘገበው። በሰሜናዊ ትግራይ እስካሁንም የኢሮብ ማህበረሰብን መሬት ወሮ የሚገኘው የኤርትራ ጦር በቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ ለቀረበበት የወረራ ክስ ምላሽ የሰጠው የኤርትራ መንግስት ከባድመ ሉዓላዊ ድንበራችን አለፈ፣ የኢትዮጵያን መሬት አልያዝንም የሚል ምላሽ ቢሰጥም ቅሉ የኤርትራ ሰራዊት የኢሮብ ማህበረሰብ የሚኖርባቸው አውራጃዎችን በመውረር በህዝቡ ላይ ከፍተኛ የሆነ የመብት ጥሰት እየፈጸመ እንደሚገኝ ለማረጋገጥ ችለናል። ዶክተር ደብረጽዮን ገብረ ሚካኤል ከፌዴራል መንግስት ጦርነት በመክፈት ኤርትራን የኦክሲጂን መስመር በማድረግ ሊጠቀሙት አስበዋል ነው የተባለው። ኤርትራም የድንበር አካባቢውን በሚገባ ተቆጣጥራ ዓላማቸውን ለማሳካት ለመስራት አልሞ የክተት አዋጅ ማወጁን ነው ለማወቅ የተቻለው። ጄኔራል ጻድቃንን ጨምሮ ከፍተኛ የትግራይ ታጣቂ ኃይሎች አመራሮች ከኤርትራ ጋር ተናበው እየሰሩ ይገኛሉ። በመግለጫቸው ጦርነት አንፈልግም ቢሉም ለጦርነት ስንቅ እየቋጠሩ ነው። ዛሬ በሰሜናዊ ትግራይ ኤርትራ በተቆጣጠረችው የትግራይ ክልል መሬት አቅራቢያ የትግራይ ታጣቂዎች ባለፈው ሰሃር በተባለው ወረዳ የፈጸሙትን ተመሳሳይ የሆነ ጥቃት የጊዜያዊ አስተዳደር አባላትን ኢላማ ያደረገ ጥቃት መፈጸማቸውን ለማወቅ ተችሏል። ሁለት ሰዎች በጥቃቱ መገደላቸውንም ለማወቅ ተችሏል። የትግራይ ክልል ታጣቂዎች የተኩስ እሩምታ ሲከፍቱ በአካባቢው የሚገኘው የኤርትራ ሰራዊት ሽፋን ሰጥቷቸዋል። የሰሞኑ ጥቃቶች የቡድኖቹን የጦርነት ፍላጎትና ዝግጅት የሚያሳይ ነው። የኤርትራ ሰራዊት ህወሓት ከፌዴራል መንግስት ውጊያ በጀመረ ጊዜ ህወሓት ሚሳኤል ተኩሶብኛል በሚል ሰበብ ወረራ በመፈጸም በትግራይ ህዝብ ላይ ከፍተኛ የሆነ በደል ፈጽመዋል። የተለያዩ የትግራይ ምሁራን ሻዕቢያ ይህን አጋጣሚ እንደ ምቹ ሁኔታ በመጠቀም የትግራይ ክልልን ሊያወድም ይችላል ሲሉ ስጋታቸውን አንጸባርቀዋል። የትግራይ ህዝብ ከፍተኛ የሆነ የሞራል ስብራት፣ የህይወት መጥፋትና የአካል ጉዳት እንዲሁም የኢኮኖሚ ውድመት ከፈጠረበት አደገኛ የጦርነት ዳፋ ሳያገግም በክልሉ ሌላ ጦርነት መደገስ ፈጽሞ ለህዝብ ደንታ ቢስነት ነው ብለውታል ብዙ የትግራይ ምሁራን ለሚዲያዎች በሰጡት ቃለ መጠይቅ። ተወዳጁ ድምፃዊ ኤፍሬም አማረ ባለፈው አንድ ወር በሰራው አና አና በሚል ነጠላ ዜማው የትግራይ ህዝብን በዝሆኖች ጸብ መደፍጠጡን በግልጽ አሳይቷል። የትግራይ ኃይሎች የትግላቸው ምንጭ ህዝባዊ ሳይሆን የስልጣን መሆኑን በዜማው ግጥም ብሎም በ AI በተሰራው የሙዚቃው ክሊፕ አመላክተዋል። የፕሪቶሪያ ሰላም ስምምነትን ተከትሎ ክልሉን በጊዜያዊነት እንዲያስተዳድር የተቋቋመው አስተዳደር በኃይል እየፈረሰ እንደሚገኝ አስተዳደሩ ለመግለጽ አልቦዘነም። የአስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ራሱን የትግራይ ጠባቂ ኃይል TDF በሚል ምህጻር የሚጠራው ታጣቂ ቡድን ጸብ አጫሪ ድርጊት በመፈጸም ከሰውታል። በተለይም በሰሞኑ ከ40 በላይ ሰዎች የተገደሉበት የሰሃር ወረዳን ጥቃት አጥብቀው ኮንነዋል። የትግራይ ጊዜያዊ አስተዳደር የትግራይ የጸጥታ ኃይል አባላት በደቡባዊ ምስራቅ ዞን ሰሃር ወረዳ አዲስ ዓለም በተባለ ቀበሌ ገበሬ ማህበር በነዋሪዎች ላይ ጥቃት አድርሷል በማለት ባወጣው መግለጫ ድርጊቱን አውግዟል። ጊዜያዊ አስተዳደሩ የተወሰኑ የክልሉ የጸጥታ ኃይሎች አመራሮች የጊዜያዊ አስተዳደሩን መዋቅሮች ለማፍረስ እንቅስቃሴ በማድረግ ላይ ናቸው በማለት ከሷል። የጸጥታ ኃይሉ የአንዳንድ ቡድን የስልጣን መወጣጫ መሳሪያ ሊሆን እንደሚችል የገለጠው ጊዜያዊ አስተዳደሩ ሁኔታዎች በዚህ ከቀጠሉ ክልሉ ከባድ ቀውስ ውስጥ ሊገባ ይችላል በማለት አስጠንቅቋል። ጊዜያዊ አስተዳደሩ ይህንን ያለው የተወሰኑ የጸጥታ ኃይል አባላት የቀበሌ አስተዳደሩን ማህተሙን እንዲያስረክበው ባስገደዱበትና በዚህ ወቅት ደግሞ ድርጊቱን በተቃወሙ ነዋሪዎች ደግሞ የኃይል እርምጃ በወሰዱበት ወቅት እንደሆነ ነው የተገለጸው። ጦማራችን በዚህ ተጠቃለለ። የቤቱ ቤተሰቦች፣ ክቡራን እንግዶች ቋሚ የቤቱ አባል እንዲሆኑ የተለመደ ኢትዮጵያዊ እንክብካቤ እንዳይለያቸው እያለን ተሰናበትን። የጦማሩ አዘጋጅ እኔ ጋዜጠኛ አብሌክስ ነኝ። ከኛ ጋር ስለነበራችሁ ሁላችሁንም ከልብ አድርገን እናመሰግናለን። Subscribe፣ like፣ share አይረሳ። ሰላም።